እኔ ተስፋ አለኝ አሁን ለ split። አይዞህ፣
እንሞክረው። በቃ ተቀብዬዋለሁ አልሐምዱሊላህ ብዬ ይሄን ያለኝ
ዘመናዊ የመጨረሻው ቴክኖሎጂ
እሱ ካለ ደስ ይለኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮች ሰላም ናችሁ? እንዴት ናችሁ? አላችሁልኝ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። በጣም በሚገርም ሁኔታ ቻናላችን እያደገ ነው ያለው። Subscriber ኡም እንዲሁም view ም እየጨመረ ነው ያለው። በአንድ ሳምንት በሚገርም ሁኔታ ይሄ የምትመለከቱትን view እያገኘው ነው ያለሁት። በጣም thank you ሁላችሁም subscribe ያደረጋችሁት እንዲሁም view ይህም ቪዲዮ በተከታታይ የምታዩት ትልቅ ምስጋና ላመሰግናችሁ እፈልጋለሁ። ጀዛከላ ኸይራ። ዛሬ ቪዲዮ እናያለን። ይመቻችሁ።
የምትመለከቱት ሰይፉ በኢቢኤስ ነው። የአፍሪካ ድንቃ ድንቅ ላይ የሚመዘግብ ሌላ አንድ ታሪክ ይዘን መጥተናል። ሳቦም ከማል እዚህ አጠገብ ይገኛል። ማን ነው ሳቦም ከማል? እንኳን ደህና መጣህ።
እንኳን ደህና ቆየህ ሰይፉ።
ጸባይ ያስፈልጋል። ሳቦም ከማል እንዴት ነው አቀባበል? ሳቦም ማለት አራተኛ ዳን ላይ ደርሰሃል።
ITF በ international ቴኳንዶ።
አካል ጉዳተኛ ሆኖ አራት ዳን ያለው የለም።
የለም።
ኧረ እንዴት ነው ነገሩ? ባለ ሪከርድ እኮ ነው አጠገባችን ያለው። እግርን ያጣበት አጋጣሚ በታንክ ላይ ሆነህ ስትጫወት ነው የሰማሁት። የት አካባቢ?
ወረታ፣ ከባህር ዳር አንድ 50 ኪሎ ሜትር ላይ።
ጎንደር ውስጥ?
ከጎንደር ወደዚህ፣ ከጎንደር 100 ኪሎ ሜትር። ጎንደር ተወለድኩኝ። ወረታ ላይ ነው ጉዳት የደረሰ።
አላወቅም?
ህፃን እያለሁ 5 ዓመት ወይ 6 ዓመት።
የጦርነት አስከፊ ገጽታ እኮ ይሄ ነው። እና በጊዜው ሕክምና አገኘ?
በጣም።
አዎ፣ ባህር ዳር ሪፈራል ሆስፒታል ላይ ሕክምና አገኘሁ። ግን ያው የመቆረጥ በጣም ተጎድቶ ስለነበረ ከጉልበት በታች ነበር ጉዳቱ እና ታሽጎ በጀሶ ሲቆይ አንድ ሳምንት ቆየና ወደ ላይ ወጣ ቁስሉ ማለት ነው፣ አመርቅዞ። እና በሳምንቱ ከጉልበት በላይ ሆኖ።
ስንት ዓመት ነው ማለት ያ?
5 ዓመት ወይ 6 ዓመት ቢሆን ነው። በጣም ህፃን።
ሱብሃነላህ፣ ይገርማል በጣም።
ማለት ራስን እያወቅህ ስትሄድ አካል ጉዳተኛ ነህና።
አዎ፣ ከባድ ነበረ። መጀመሪያ እንደተጎዳው አካባቢ ከባድ ነው። አንደኛ በአካባቢው ላይ ሌሎች አካል ጉዳተኞች አለመኖራቸው ተጽዕኖ ፈጥሮብኛል። በጣም ከባድ ነበረ። ከዛ ሁሉ እንትን ነው አልፈ።
አይደለም አካል ጉዳተኛ ሆነ ማለት በአንድ እግር ሆነ በሁለት እግርም እንኳን ቴኳንዶ ነገር
አይታሰብም።
ቴኳንዶ አራት ዳን ለማድረግ አይደለም ለማሰብ የሚከብድ ይመስለኛል።
አዎ በጣም።
ብዙ ሰዎች አሁን ቴኳንዶን የሚያስቡት ምናምን ከሙሉ አካል ጋር ምናምን ነው። አንተ እንዴት እችላለሁ የሚለውን መንፈስ ያዝክ?
ሳላስበው ነው ወደዚህ ሙያ ውስጥ የገባሁበት። ግን በጎንደር ከተማ ማህበረሰብ አሰልጣኜ የፊዚዮቴራፒ ባለሙያ ነው፣ ኢንስትራክተር ቴዎድሮስ ምህረት ይባላል። በእሱ ግፊት እና በተለያዩ ጥሩ ጥሩ ሰዎች ግፊት ጫና ነበር ከቤተሰብ፣ ምን ያደርግልሃል ምናምን፣ እንዴት በአንድ እግር ስፖርት ትሰራለህ? ያው ፍቅሩ አደረብኝ የቴኳንዶ። ከዛ ደግሞ የነበረኝን ዲሲፕሊን ሙሉ በሙሉ ቀየረው። ቴኳንዶ ማለት እንዲህ እንደ ቀላል ነገር የሚታይ ስፖርት አይደለም። አንድ ራሱን የቻለ ዩኒቨርሲቲ ነው። አንድ ራሱን የቻለ ሰው መገንቢያ ማዕከል ነው። ሰው ሆንኩኝ በቃ በዛ በህፃንነት እድሜ ብዙ ስቃዮችን ብዙ መከራ አሳልፌ ወደ ቴኳንዶ ስገባ ሌላ ሰው ሆንኩ።
ማሻአላህ ደስ
ከዛ ደግሞ ወደ ማስተማር ስገባ ደግሞ ሌላ እንደገና ሌላ ትልቅ ሰው ሆንኩ እና ሰውነትን ነው የሚፈጥርልህ ቴኳንዶ።
ሰዎች በዙሪያ ጥቃት ለማድረስ ሞክሮ ያውቃሉ?
ድሮ ቴኳንዶ እንደጀመርኩ ምን ያደርግልሃል ምናምን እንደዚህ።
My God.
ወደ ማስተማር ሙያ ከመጣውና በደንብ ራሴ እንትን ካልኩ በኋላ በፊት ግን ነበር። አዎ፣ በፊት አይ መፍራት ሳይሆን ማክበር። በፊት ለምንድን ነው የምትሰራው? በአንድ እግር እስኪ ስፖርት ሰርተህ ሞክረን ምናምን አይነት ነገር ጫና መፍጠር ነበር።
የሚገርም ነው።
ከዛ በኋላ ግን ያለኝን performance ያለኝን ብቃትና የዲሲፕሊንን ሲያዩ፣ ስነ ምግባርን ሲያዩ ይበልጥ
ነው እናት በጣም ያነቃቃል ማለት ነው። የሌለ
ብዙ ሰዎች። አዎ፣ አልሐምዱሊላህ።
አልሐምዱሊላህ።
አባት ነኝ።
እንዴት ነው ልጅህንስ ወደዚህ ስፖርት የማምጣት?
አሁን ስፖርተኛ ነው። 3 አመቱ ነው። ገና በ1 አመቱ ነው split የቀጨሁት።
ቀጨኸው?
አዎ።
ማለት
የሌላ ሰው ቤተሰብ ልጆች ስንቀበል ከ4 ዓመት ከ5 ዓመት ግን ያው ቤት አብሮኝ ስለሚውል ብዙ ጊዜ አብሮ ሲያሳልፍ እንደ ጨዋታ እያደረክ አብረህ እዛው
ምኞቴ ነው። በጣም የምመኘው ነገር።
ለካ አላቀቅለት። አሁን ዝም ብሎ split ይሰራል።
አዎ፣ ጠንካራ ነው። የተወሰነ ሙያውን ይዞ ይሄዳል።
በጣም ይገርማል። እኔ ተስፋ አለኝ አሁን ለ split።
ሞክር።
እንሞክራለን እናሳስባለን።
ግድ የለም።
ሰይፍ።
አራት ዳን ያለ ጸባይ አሳምሬ የለም። በነገራችን ላይ የአፍሪካ ድንቃ ድንቅ ላይ ያንተ ታሪክ መጣ ማለት ነው እና አካል ጉዳተኛ ሆኖ በአንድ እግር አራት ዳን በጣም ይገርም።
የሚገርም ነው።
እዚህ ላይ ደግሞ
Absolutely የሚገርም ነው።
እና በጥሩነት ቀጥል ለማለት ነው። አንድ artificial እግር ለመግጠም አልሞከርክም?
Artificial እግር ከሀገር ውስጥም ከሀገር ውጭም በኢትዮጵያ International ቴኳንዶ Association ስር ወደ ጀርመን ሀገር ሄጄ አሰርቻለሁ። እዚህ ሀገር ውስጥም የተለያዩ ቦታዎች ላይ አሰርቻለሁ። እኔና artificial አንዋደድም። በቃ ይሄኛው አሁን ያለው ከማል ለእኔ ተመችቶኛል። በቃ ተቀብዬዋለሁ አልሐምዱሊላህ ብዬ ይሄን ያለኝን ይሄ ፈጣሪ የሚሰጠንን እንትን መቀየር አልችልም። አሁን ያኛውን ሳደርግ ለእኔ ምቾት አይሰጠኝም፣ ውስጤም ፍላጎትም የለውም።
የሚገርም ነው። ወላሂ አልሐምዱሊላህ። ስንቶቻችንን ባለን ነገር satisfy የምንሆነው በጣም ያጅባል።
እንደዚሁ ነው እንደዚሁ ነው። ያን የማድረግ ፍላጎትም የለኝም።
ይመች ወላሂ በጣም የሚገርም ነው።
አንድ ወዳጅ ነበረኝ፣ ሰለሞን ይባላል። የሚኖረው እንግሊዝ ሀገር ነው እና artificial እጅና እግር በመግጠም እንደውም እዚህ እንግዳ አድርጌው ነበር እና እንደው ላስቸግርና አንድ ጥሩ ዘመናዊ የመጨረሻው ቴክኖሎጂ
እሱ ካለ ደስ ይለኛል።
ሰለሞን እንግዲህ እንደማታሳፍረኝ ተስፋ አለኝ።
እሱ ካለ ደስ ይለኛል። ከዚህ በፊት ያልኩበት ምክንያት በጣም ያጨናንቃል።
ለአንተ ራሱ ሰይፍሻ ለአንተ ራሱ የምትገርም ሰው ነህ።
ያኛው ግን እንትኑም ዋጋውም ውድ ስለሆነ አሁን ያለው ቴክኖሎጂ ይሄ ሩጫ ምናምን የሚሮጡበት እሱ ከተገኘ አይኔን አላሽም።
ደስ ይላል በጣም።
መሮጥ እንፈልጋለን።
ሰለሞን በነገራችን ላይ ባለፈው ጊዜ ከዶክተር ትምህርት የተማረ በአካል ጉዳተኝነቱ የተነሳ ከዚህ ትምህርቱ ሊሰናከል ሲል ደርሶ እኔ ያለው ብሎ artificial እጅ የገጠመለት ሰው ነው። ስለዚህ አያሳፍረኝም፣ የእኔም ቤተሰብ ነው። በበጎነቱ በጥሩ ስራው ነው የሚታወቀው እና በቅርብ ቀን ዘመናዊ የሆነ ጥሩ እግር እንደሚገጥምልህ ባለሙሉ ተስፋ ነኝ እና ለሰለሞን አስቀድሜ ነው የማመሰግነው። አመሰግናለሁ ሰው
ይሞክራል።
አይደለ? ምክንያቱም ቪዲዮ ላይ እያየሁ አጠናት ሰብራን የማታደርገው ነገር የለም።
አዎ፣ ያው ረጅም ዓመት በዚሁ ብቻውን ቁመህ ስለሆነ አንዳንዴ የጉልበት ምናምን ህመሞች ምናምን ይኖራሉ። Load ሲበዛበት፣ በጣም ጫና ሲበዛበት፣ ግን ያው እነዛን እየቀነስኩ አሁን ማስተምርበት ቦታ ላይ ራሱ ከ100 በላይ ልጆች አሉኝ። እነዛን አሁን ብቻዬን ራሴ ቆሜ ነው የማስተምራቸው። እና ትንሽ ጫና ሲበዛ አንዳንዴ ያው በቃኝ አይነት ነገር ይላል።
Amazing, so amazing.
እኔ ደግሞ አይበቃህም እያልኩ እንታገላለን።
አይበቃም ቀጥል ትላለህ።
አዎ አብረን።
ድምፅ አለኝ ብለህ
ባይባልም እንዲህ ለመድረክ ባይሆንም እሞክራለሁ። ሁሉንም መሞከር እንዳልኩ ልጅነት ላይ መጎዳት፣ ልጆች የሚጫወቱትን አብረህ ትጫወታለህ፣ የሚያደርጉትን ነገር ኳስ ትጫወታለህ ምናምን ምናምን ብዙ ነገር።
አካል ጉዳተኛ ስትሆን አንዳንዴ የድብርት ስሜቶች ማለት ከሰው አንስ ሲሆን የሚል ነገር አንዳንዴ እንዲህ አይነት ሽኩታ ይመጣል።
አለ በጣም በብዛት።
እንዴት
እዚህ እንትን ላይ ሆነ እድሜ ለቴኳንዶ።
ወዲያው ንዴትህን ወይ ደግሞ ድብርትህን
እዛ ትገባለህ፣ አዎ፣ ልጆች ጋር ትጫዋለህ፣ ስታስተምር ምናምን ይጠፋል እንጂ እንኳን እኔ አካል ጉዳተኛ ሆነ ማንኛውም normal ሰው ራሱ ድብርት መኖሩ አይቀርም። ግን አካል ጉዳተኛ ስትሆን ደግሞ በተለይ እንዲህ አንዳንድ የምትፈልጋቸው ነገሮች ሳይሟሉ ሲቀሩ አካል ጉዳተኛ ስለሆንኩ ነው እንዴ ብለህ ራስህን ትጠይቃለህ። እኔ አሁን 20 ዓመት ስቆይ ስፖርት ላይ ገና ነው ብዬ ነው የማስበው። አሁን በዚሁ አጋጣሚ እንደው ምናልባት መጨረሻ ላይ መልእክትም ሊኖር ስለሚችል ብዬ ነው እንጂ ብዙ ነገሮች መስተካከል የሚገባቸው ነገሮች አሉ።
ለአካል ጉዳተኛ የምትመች ሀገር የለችም።
አዎ፣ ግን እንደዛም ሆኖ ራሴን በቃ እድሜ ለቴኳንዶ ነው የምለው። ቴኳንዶ ውስጥ ባልሆን እኔ እንጃ አሁን ከማልን ከቴኳንዶ ውጭ ሳስበው ሌላ ቦታ መጥፎ ቦታ ላይ ምናምን የሚሆን ይመስለኛል ዝም ብዬ ሳስበው።
ሱስ ውስጥ።
አዎ፣ ምክንያቱም እንዳልኩ ብዙ አካል ጉዳተኞች ተስፋ የመቁረጥ ወደሆነ ነገር ገፍተው ያለመሄድ ነገር ስላለ ግን እኔ በቃ ግፍ አይዞህ ነው። አሁን ይሄ አፍሪካ ድንቃ ድንቅ ብቻ ሳይሆን ገና የዓለም ሪከርድ መያዝ እፈልጋለሁ ኢንሻአላህ።
ኢንሻአላህ ኢንሻአላህ
ያርግልህ።
ያርግልህ።
ማለት ያ ነው ውስጥህ ትልቅ ትልቅ ነገር ስታስብ
ትልቅ ልብ
Amazing.
የአካል ጉዳተኝነት የሚፈጥርብህን ድብርት ታባረዋለህ።
ይቻላል።
ይቻላል።
የሆነ ነገር ለማድረግ እኔ እኮ አልችልም እንትን እኮ የለ፣ አሁን ቴኳንዶ ፈለግ ግን እግር ያስፈልጋል፣ በክራንች እችላለሁ ብሎ ራስን ማሳመን፣ አይ አትችልም የሚለውን ድምፅ ዘርበል ከዚህ ማለት ነው። ጀግና እውነቱን ለመናገር የማታደርገው ነገር የለም። ሌላው ቀርቶ የተወሰኑ ዕቃ ሁሉ ቢያዝልህ ዘለህ የማለት ሁሉ ነገር አለ ነው የሰማሁት።
መሰለኝ፣ እሞክራለሁ።
እና ሊያዝ እንዴ?
እስኪ እሺ።
ሊያዝ ወይስ የሚይዝ ሰው?
ሊያዝ ሊያዝ።
እኔ ሊያዝ?
እየተጠንቀቅሽ።
ለእሱ አይደለም ለእኔ።
አዎ።
እስኪ። ኧረ ይችላል በጣም ነገር ነው። Wow! ይሄ ይከብዳል እኮ አይደል? አሁን እንዲህ አይነት የምታደርጋቸው ነገሮች ሳይ የደረሰብህ አካል ጉዳት የለም ማለት በማድረግህ እግርህ ተጎድቶ ምናምን አያውቅም? ያለችው እችኑ እንድትንከባከባት
በፊት አዎ፣ በፊት እንደጀመርኩ አካባቢ መውደቅ ምናምን ነበር። ይሄኛው ራሱ ጫማ አልነበረውም፣ እንደዚህ በጣም ያስቸግር ነበር። ያው የስፖርቱ ፍቅር ሲኖርህ ራስህ ቴክኒኮችን ትፈጥራለህ። Even ቅድም pattern ስንሰራ ነበር። የ international ቴኳንዶ አንዱ አካል pattern ነው እና ያን እንቅስቃሴ
እያየሁ ነበር። አዎ፣ ቪዲዮ ላይ እንደማየው እንደዚህ።
ድሮ ዝም ብዬ ነበር ክራንቹን ጥዬ የምሰራ። ከዛ በኋላ እንዲህ ብዬ ብሰራው ብለህ ራስህ ውስጥ ሙያ ውስጥ ስትገባ ትፈጥራለህ።
እኔ ደግሞ እያሰብኩት artificial እግር ደግሞ ቢኖረው ብዬ አስቤ።
በዛኛው ሞክሬዋለሁ። አዎ፣ እስከ ጉልበት በላይ እስከዚህ እስከ ውስጥ ስለሚገባ እግር ለማንሳት አይመችም። እንደፈለግ ያንቀሳቅስህ እና በዚህ መሆኑ more እንደፈለግ ቴኳንዶ ውስጥ እንደፈለግ፣ ያኛው ዝም ብለህ ለ safety ምናምን ካልሆነ።
እንደ ቤተሰብ ሰውን አንዳንዴ አንድ አባባል አለ። አሁን እኛ አባባሎቻችን እኮ ተስፋ የሚያስቆርጡ ናቸው። ለምሳሌ አንድ አይን ያለው ሰው በአፈር አይታወቅም ይላል። አንድ እግር ነው ያለህና ይሄ ስፖርት ደግሞ ጥንቃቄ ይፈልጋል። ለምሳሌ ባለቤትህ ምን ያህል ታግዝሃለች? ኧረ እንደው እረፍ የሚሉ ነገሮች?
የለም። ምክንያቱም ስፖርት ከጀመርኩ ከረጅም ዓመት በኋላ ነው ባለቤቴን ያገኘኋት። ማስተማር ጀምሬ ምናምን ነው። ድሮ ሰርግ ቤት ተያይተን እንደዚሁ ዝም ብለን
እንዴት ተዋወቃችሁ? በስክስታ?
መሰለኝ።
የምትንቀጠቀጠው ነገር አለ።
መሰለኝ እና ያው ተዋወቅን፣ እንደዚሁ በ message ምናምን አወራና ሞሚና ማህሙድ በጣም አፈቅርሻለሁ፣ ባለቤቴ በጣም እወድሻለሁ፣ አመሰግናለሁ ይህን ክብር ስለሰጠሽኝ፣ የልጅ አባት ስላደረግሽኝ በጣም እወድሻለሁ፣ አከብርሻለሁ።
ለሞሚና ያው እንግዲህ በጣም በሚገርም ሁኔታ አካል ጉዳተኛ ቢሆንም አራት ዳን አለው። ይሄ በራሱ አፍሪካ ድንቃ ድንቅ ላይ እንዲቆም አድርጎታልና ለጀግና ወንድማችን ከማል እንዴት ነው? ኧረ በእናትህ አፍሪካ ድንቃ ድንቅ አሹ ናና እስኪ እንደተለመደው ሰርቲፊኬቱን እናስረክብ እንጂ ላሹ ላሹ አሹ አንድ ቀን ሳታስገድለኝ አትቀርም። እኔ እንዲህ አያያዜ ራሱ ደስ ይላል።
ሰይፉ የሚገርም እኮ ነው። ከአንተ ጋር ያደረገው ነገር በአንድ እግሩ ነው ወደፊት የዘለለው። ይሄ ከፊዚክስ ሕግ ውጭ ነው። እኔ እናንተን ሞክር እስቲ።
እንዴ ጭራሽ ለያዝኩት እኔ ምን ችግር
እንዴት ይታሰባል? Even በዚህ ደረጃ ወደፊት ነው እግሩን ያነሳውና
እኔ እኮ እቃውን እንጨቱን ስለያዝኩ ደንግጫለሁ። እንደዛ ነበር።
ታዲያ የማይታሰብ ነገር ነው ያደረገው ከህግ ውጭ። ፊዚክስ የራሱ የሆነ ህግ አለው። ወደ ላይ ስትነሳ መነሳት ትችላለህ።
ሱብሃነላህ።
እንደዚህ
ነገር ግን በአንድ እግሩ ወደፊት ነው እግሩን ያነሳው።
ሱብሃነላህ።
ጭራሽ ማይታሰብ ነገር እኮ ነውና ትልቅ ነገር ነው።
አዎ ደስ ይላል በጣም። እኔ ይቅርታ አድርጉልኝ ተመልካቾች፣ ከቀልቤ አልነበርኩም። እኔ የማስብ የነበረው ተርፍ ይሆን የብዙ ዓመት ልምምድ ነው።
አዎ፣ ብዙ መውደቅ መነሳት አለው። ወድቄ ሁሉ እንዳሁኑ እንደዚህ jump አድርጌ ስመለስ ለ2 ወር ቤት የተኛው ያለ መውጣት፣ toilet እንኳን ስሄድ በሰው እንደዚህ ተይዤ ምናምን ነበር።
የምትገርም ሰው ነህ። ኦ።
ግን የስፖርቱ ፍቅር ተመልሰህ እንድትሄድ ያደርጋል። ከዛ እንድትጠነቀቅ ትሆናለህ። ክራንች ተሰብሮብኝ ወድቄ አውቃለሁ። ይሄን ሳነሳ ይሄኛው ቀጥ ብሎ
ብዙ ነገሮች አሉ መቼም።
አዎ፣ ግን ያው እሱ ሲጠብቅህ የከፋ እንትን ላይ የለም።
ስኬት ጥሩ የሚሆነው ይባላል በመውደቅ በመነሳት ውስጥ ሲሆን፣ የሆነ ስህተትና የሆነ መጥፎ አጋጣሚ ከሌለ አንድን ትልቅ ነገር ማግኘት
Wow, wow, wow! ውድ ተከታታዮቼ የዛሬ ቪዲዮ እንዳያችሁት ይመስላል። በጣም ደስ ስላለኝ ነው share ላደርጋችሁ የፈለግኩት። ያው ሙሉ ቪዲዮን ደግሞ ከፈለጋችሁት ሰይፉ ቪዲዮ ላይ ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። እኔ ግን በጣም ደስ ስላለኝ በዚህ ቻናል ለእኔ ተመልካቾች ላጋራችሁ ፈልጌ ነው። በጣም በሚገርም ሁኔታ ወላሂ በጣም እየጨመርን ያለ ነው። Subscriber view ምናምን ጨምሯል። ማለት ይህም ቻናል እየታወቀልኝ ነው ያለው። በጣም ደስ በጣም thank you ልላችሁ ፈልጋለሁ። አመሰግናለሁ። ያያችሁት ሌሎቹ share አርጉልኝ፣ subscribe አርጉልኝ ልላችሁ ፈልጋለሁ። ይመቻችሁ። በቀጣይ ቪዲዮዎች እንገናኛለን። ሰላሙ አለይኩም ወረህመቱላህ። አላህ ሀገራችን ሰላም ያርግልን፣ ሰላማችን ብዝት ይበልልን። ይመቻችሁ።